ማነው ሀብታሙ አዲስ ድራማ ይዘው መጡ። እንሰማለን አንፈርድም፣ እንሰማለን አንፈርድም። እንግዲህ ስሙ ብላችሁ እስካመጣችሁልን ድረስ አሁን ምን አሉላችሁ ደግሞ አዲስ ድራማ መርዝ ጠጣች። የዘንድሮ መርዝ እንኳን የማይገል መርዝ። ለነገሩ ክሎሮክስ ብሎት ክሎሮክስ ሆዳችሁን አጥቦ ነው የሚወጣው። ምንም መርዝ አይገልም። ሌላ አዲስ ድራማ ይዘው መጡ። ተኝታ ምናምን እንደዚህ ተሰንጋ ምናምን ማለት ነው። መጀመሪያ ሆኖ እኔ እኮ ያልገባኝ ነገር ማለት ነው ማን ነው የያዛት? ማን ነው የማርያም ጣቷን ይዞ ያስለፈለፋት? እራሱ አይደል እንዲህ በአፏ ወጥቶ በእነሱ ቤት ሌላ ድራማ እነሱን ራሳቸውን እንደ ሀቀኛ አድርገው አንተን ሊሰሩ መጡ እና ራሳቸው ጉድ ተሰሩ። ሌላውን ሲያጣጥሉ ማለት ነው። እነሱ ሀቀኛ ሆኑ፣ ሌላውን እንደዚህ ያደርጋሉ እንደዚህ ያደርጋሉ ልሱ ራሳቸው ተበሉ። አሁን ሰይፉ አዲስ show ይዞ መጣ። ከዚህ በፊት ያለችውን ነገር ሳይናገር መርዝ ጠጥታ ሐኪም ቤት ሰው ጠላኝ ብላ ማን ነው የጠላት? መጀመሪያውኑ ራሷ አለ እንዴ በለፈለፉ ባፊ ጠፉ ወጥታ ስትቀባጠር ስትቀባጠር የባሌ ቦል እያለች ምንጥርቅሴ ምንጥርቅሴ እያለች ቀባጥራ ቀባጥራ እዚህ የደረሰችው። አሁንም ልጅቷ እልም ያለች ውሸታም ናት። እንሰማለን አንፈርድም። ግን አሁንም ማለት ነው ሰማን፣ show ሰሩብን። አዲስ show ደግሞ እንደገና መርዝ ጠጥታ ምናምን፣ ያኛው ደግሞ ገብቶ ለእኔ አታዝኝልኝ ምና ጥርቅሴ ምን ጥርቅሴ ውይ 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 ህዝቤ የ show ሰው ሆኖ ቀረ እናንተ።
ሰላም ጤና ይስጥልን። የተከበራችሁ የተወደዳችሁ የጉናቲቭ ተከታታዮች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ እንግዲህ ከዚህ ቀደም ሰርቼበታለሁኝ። ድራማውም ቀጥሏል። ክፍል 1፣ ክፍል 2፣ ክፍል 3 እንግዲህ ማቆሚያውን ገና አላወቅንም። ምን ላይ ወይም የትኛው part እንደሚጨርሱት ገና ያወቅነው ነገር የለም። ያው በተከታታይ ድራማዎቹ እየወጡ ነው። እንግዲህ እያስገረሙን ያሉ ድራማዎች ናቸው። እስኪ እንግዲህ እናያለን እውነታው የቱ ጋ ነው? ሿሿ ተሰራን ሀብቴ ወይስ ሩሃማ ማን ይሆን ትክክል? ነገሩ እንደቀጠለ ነው። ኩላሊቱን ለግሶኝ ህይወቴን ከሞት ታድጎኝ ዘመኔን ሁሉ ባሪያ ልሆንለት እኔስ ፈቅጃለሁ። ብርሃኔ ነው እሱ ከሞት ያተረፈኝ ባለቤቴ፣ እኔ መቼም ልለየው አልችልም። ይሄ በሰይፉ ንግግር የሰጠችው ቃል ሲሆን ከሱ የሚለየኝ ሞት ብቻ ነው። እንግዲህ ሀብቴ ማለት ለእኔ ህይወቴ እስትንፋሴ አካሌ ነው። እሱ ደግሞ ከሱ ጋር አብረን አንኖርም ከእሷ ጋር ካለ በኋላ በሚዲያ ወጥታ የተናገረችውን በፍጹም ሐሰት ነው፣ ከእውነት የራቀ ነው። ይህንን እውነታ የኢትዮጵያ ሕዝብ ይወቅልን። ምንም እኔና እሷ ከተለያየን ቆይተናል። ስለዚህ እውነታውን ለማሳወቅ ስል ወደዚህ መጥቻለሁ ሲል በቲክቶክ የተናገረውንም እንዲሁም በሸገር ኢንፎ ቀርቦ ያለኝ እውነት ይሄ ነው ብሎ ከተናገረ በኋላ እንደውም ያለኝን ገንዘብ በእሷ ጨርሻለሁ ቀጠለ። አሁንም ነገሩ የትዳር ሁኔታ አብሮ ስለመኖራቸው እንጂ ስለተፈራረሙት የጋብቻ ውል ወይም ባልና ሚስት መሆናቸውን የሚገልጽ አንዳችን ማስረጃ አልተገኘም። እንግዲህ ፎቶዎቹ ያው አብረው እንደተነሱ ኩላሊት እንደሰጣት ያሉ ነገሮች ቢኖሩም ትክክለኛ ትዳራቸው ወይም እንግዲህ በቤተ ዘመድ በሽምግልና እነዚህ ነገሮች ያልተሟሉለት እንግዲህ የጋብቻ ስነ ስርዓት እንደነበራቸው ራሱም ፎቶዎች አሉነን፣ ግን ማስረጃ ወይም የተፈራረምንበት ወረቀት የለንም ሲል በቲክቶክ ገጽ ቃሉን ሰጥቶ ነበረ። ይህ ወንድማችን የፍቅረኛውን ሀሰተኛ መረጃ ነው እንግዲህ ሀሰተኛ መረጃ ነው፣ የኢትዮጵያ ሕዝብ ሊያውቅ ይገባል፣ ይህን ነገር ማጋለጥ አለብኝ ካለ ሰዓት ጀምሮ ብዙ በርካታ መረጃዎች በሱም በኩል እየወጡ ይገኛሉ። እንዲሁም በሸገር ኢንፎ የቀረቡና ስለ እነዚህ ሰዎች ስለሚሰሩት ድራማ እውነታው ይታወቅ፣ እነዚህ ልጆች ድራማ እየሰሩ ነው፣ ስለዚህ የኢትዮጵያ ሕዝብ ሊያውቅ ይገባል። በፍጹም እነዚህ ልጆች ድራማ እንደሰሩ ይወቁት፣ የኢትዮጵያን ሕዝብ እያጭበረበሩ ነው ሲሉ የተናገሩ ሰዎች ነበሩ። ከነዚህ መሰል ድርጊቶችም እንደውም ሌላው መጠንቀቅ አለበት እና እነዚህ ሰዎች ድራማ እየሰሩብን ነው ያሉት ካሉ በኋላ እንግዲህ በሀገራችን ውስጥ በቀላሉ መታከም የማይችሉ የኩላሊት ንቅለ ተከላ ወደ ህንድ ሀገር ሄዶ ነው dialysis የሚያደርጉት ማለት ነው። በቀላሉ ሕክምናውን ለማግኘት በጣም ከባድ ነው። ብዙ ገንዘብም በሚሊዮን የሚጠይቅ ገንዘብ በመሆኑ ምክንያት የፈለገ ሀብታም ቢሆን በእርዳታ በኢትዮጵያውያን ትብብር እነዚህ ታካሚዎች ታክመው ወደ ነበረ ወይም ደግሞ መለስተኛ የጤና ሁኔታ ይገባሉ ማለት ነው። አሁን ግን እንግዲህ ይህንን ችግሩን ወደ system በመቀየር ከፍተኛ የሆነ ወንጀል እየተፈጸመበት ይገኛል ማለት ነው። የኩላሊት ንቅለ ተከላ እንግዲህ ያው በብዙ ነገሮች እነዚህ አጭበርባሪዎች ይመጣሉ። በባንክ ቤት ሲደውሉ ነበረ። አሁን ደግሞ በሽተኛ በማስመሰል በመኪና ይዘው በመዞር የኩላሊት ታካሚ ነን፣ ንቅለ ተከላ ልናደርግ ነው፣ dialysis አስፈልጎናል እያሉ ሀሰተኛ መረጃዎች በማህተም የተደገፈ ወረቀት በመጨመር እንግዲህ ህዝቡን እያጠቡት ይገኛሉ። በዚህ አጋጣሚ እውነትም በዚህ ህመም ላይ ያሉ ሰዎች፣ እርዳታ የሚያስፈልጋቸው ሰዎች ወይም በወቅቱ ሄደው መታከም ሕክምናውን ማግኘት የሚችሉ ሰዎች እንደነዚህ አይነት አጭበርባሪ መረጃዎች በሚወጡበት ሰዓት እነዚህ ሰዎች ይህንን እርዳታ ሳያገኙ ያልፋሉ ማለት ነው። እንግዲህ በህዝብ መካከል አለመተማመንን ይፈጥራል ማለት ነው። እንግዲህ ድራማው ቀጥሏል። በእርግጥ ቀጥሏል። በሱስ ወይም ራሴን እደብቃለሁ አካሌንም በቢላዋ እስከ መተልተል ደርሻለሁ ካለ በኋላ ሩሃማም አይ ኩላሊቱን እኮ በገንዘብ ገዝቼው ነው ማለቷ ደግሞ ህዝቡን እያነጋገረ ይገኛል። ምክንያቱም ኩላሊቱን ከሸጠ ለምን ወደ ሚዲያ መጣ? ይህንን ነገር ለምን ተናገረ? እውነትም ኩላሊቱን ሽጦ ከሆነ ወይስ ለምንድን ነው ኩላሊቱን እሱ ሊሸጥ የቻለው? በገንዘብ ከሆነ የተነጋገሩት እዛው ነው እንጂ መጨረስ ያለባቸው ወደ ሚዲያ መምጣት አልነበረባቸውም። የተሸጠ እቃ አይመለስም አይደል? እዛ ላይ ኩላሊት ነው እንግዲህ ከአካሉ ቆርጦ ነው የሸጠው። ምን ፈልጎ ነው ታዲያ ወደዚህ ወደ ሚዲያ የመጣው ከኩላሊቱን ከሸጠ የሚሉ ሰዎችም አሉ ማለት ነው። አሁንም ቀጥሏል ድራማው፣ ምንም የሚያቆም አይመስልም። ዛሬ ደግሞ እንግዲህ የሰው ከፍተኛ የሆነ በቲክቶክም እንዲሁም በተለያዩ ዩቱበሮች መነጋገሪያ መሆኔ ከኢትዮጵያ ሕዝብ ጋር ነጥሎኛል። ከእነሱ ጋራ እንዴት የኢትዮጵያ ሕዝብ ፊት ማየት ከባድ ነው፣ ራሴን ባጠፋ ይሻለኛል በሚል መርዝ ጠጥታ ሆስፒታል ገባች እያሉ ይገኛሉ። እንግዲህ ደግሞ ዛሬ ሌላ ይህንን ተከትሎ ሌላ ትኩሳት ፈጥሯል ማለት ነው። ምንም እንኳን እውነታው እነሱ ጋር ቢሆንም ቀን በቀን የሚወጡ ነገሮች ትዝብት ላይ ጥሏቸዋል ማለት ነው። እንግዲህ ህዝቡን በምን ደረጃ ቢንቁት ነው። በሌላ በኩል ደግሞ ሀብታሙ የእሱ ቤተሰቦች የእሷ ቤተሰቦች የልጃችን ስም አጥፍተሃል በሚል ደበደቡት የሚሉም አሉ። እንግዲህ ትክክለኛውን በእርግጥ ውዥንብሩ ያው ይቀጥላል። አንደኛ ዩቲዩበሮች በራሱ አጣመው የሚያቀርቡት መረጃ ትክክለኛው መረጃ ለህዝብ ማድረስ አለመቻል፣ እንደገና ደግሞ እነሱ ራሱ የሰጡት ቃል በጣም የተጋጨና የማይገናኝ በመሆኑ እውነታውን ወይም ደግሞ ትክክለኛውን መረጃ ለማግኘት አዳጋች ሆኗል ማለት ነው። ያው ዞሮ ዞሮ የጊዜ ጉዳይ ነው እንጂ እውነታው ይታወቃል። ትክክለኛ መረጃዎችን ይዛችሁ ወደ ህዝብ መቅረብ አስፈላጊ ነው። በተለይ ደግሞ እንደነ ሰይፉ ሾው ያሉ ይህንን ኃላፊነት መውሰድ ይኖርባቸዋል ማለት ነው። ምክንያቱም ህዝብ አምኖ ነው የሚከታተለው። የህዝብ ደግሞ ትክክለኛውን መረጃ ማግኘት አለበት ማለት ነው። መጀመሪያ ወደ ሚዲያ ከማቅረባቸው በፊት እነዚህ ነገሮች ትክክለኛና ሀሰተኛ መረጃ መሆናቸውን በደንብ ጠንቅቆ ማወቅ ያስፈልጋል። በተለይ እንደነዚህ ትልልቅ ሚዲያዎች ማለት ነው። እንግዲህ የዛሬው ፕሮግራማችን ይህን ይመስላል። አሁንም እንግዲህ ድራማው የቀጠለ ይመስላል። አዎ፣ ከእንደዚህ ሀሰተኛ ወይም ደግሞ ሀሰተኛ ነው፣ ድራማ ነው፣ ሿሿ ተሰራን የሚሉ በጣም በርካታ ሰዎች ትዝብት ላይ የጣላቸው ብዙ ናቸው። እንግዲህ ይህንን እውነታው ያው ይደረስበታል። እውነታው ማንጋ እንደሆነ ይደረስበታል። እንግዲህ እውነት ህዝብ ከጠላ ጠላ ነው። ስለዚህ የምናቀርበውን ወይም ደግሞ የተሰለፍንበትን ዓላማ በስነ ምግባር ያፈነገጠ ወይም እንደዚህ በእንደዚህ አይነት መሰል ሀሰተኛ መረጃ በመፈብረክ ታዋቂነትን ለማትረፍ በሚደረግ ጥረት ያስንቀናልና ራሳችንን ጥንቃቄ ማድረግ ያስፈልገናል ማለት ነው። እንግዲህ ለዛሬ የነበረ ፕሮግራም ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩኝ የዛሬውን ቪዲዮዬን እዚህ ላይ ጨርሻለሁ ማለት ነው። እንግዲህ አዎ በሌላ ቪዲዮ እንገናኝ። ቤተሰቦች like፣ subscribe፣ share በማድረግ ቤተሰብ የሆኑ ለዚህ ቻናል አዲስ የሆናችሁ